በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ በብዙ ጸጋ በብዙ ምሕረቱ በብዙ በጎነቱ የምትኖሩ ቸርነቱም ከእናንተ ያላረቀ ከሰማያት ወርዶ ከእናታችን ከእመቤታችን ተወልዶ በመስቀል በተሰቀለ ጊዜ ዕዳ በደላችንን ሲከፍል የተከፈለለት የዳነ ሕዝብ ያደርገን ያደርጋችሁ የመድኃኔዓለም ልጆች የጌታችን የኢየሱስ ክርስቶስ ልጆች ሁላችሁ እንደምን ቆያችሁ? አምላካችን ንጉሳችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ሕያው ከሚሆን ከመንፈስ ቅዱስ ጋር በአንድነቱ በሦስትነቱ የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች ቤተሰቦቻችን ሆናችሁ አብራችሁ እንድትቆዩ በዚህም ቤተሰብ ውስጥ በመቆየታችሁ እግዚአብሔርን ታመሰግናላችሁ። ንጹሕ ቃል እንማራለን፣ የእግዚአብሔርን ቃል እንማራለን፣ በጎነቱን እንሰማለን። እግዚአብሔር እናንተን ዘራችሁን ይባርክ። ዛሬ የምንማረው ማርቆስ ወንጌል ላይ ከምዕራፍ 4 ከቁጥር 35 ጀምሮ የተጻፈውን ታሪክ ነው። እግዚአብሔር ልጆች በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡን ትተው በታንኳ እንዲያው ወሰዱት። ሌሎቹም ታንኳዎች ከእነርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃው በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም ከበስተኋላው ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን? አሉት። ነቅቶም ነፋሱን ገሰጸው፣ ባህሩም ዝም በል ብሎ አለው። ነፋሱም ተወ፣ ታላቅም ጸጥታ ሆነ። እንግዲህ የምትፈሩ ስለምንድን ነው? እንግዲህስ እምነት የጎደላችሁ ለምንድን ነው? አላቸው። እጅግም ፈሩና እንግዲያውስ ነፋስም ባህርም የሚታዙለት ይሄ ማን ነው? አሉ። እንግዲህ እንደሰማችሁት የጌታችን ደቀ መዛሙርት ወደ ማዶ ወደ ጌርጌሴኖን ሀገር ጌታችን ይዟቸው ሲሄድ የደረሰባቸውን አስደንጋጭ ሁኔታ ነው የምንመለከተው። ቀደም ብለው እምነት ጨምርልን ብለው ጠይቀውት ነበረ። እምነት እንዲሁ በቃል እምነት በፊደል የሚማሩት ትምህርት አይደለም። ለምሳሌ ሀሁን በፊደል እንማራለን፣ ABCD በፊደል እንማራለን። እምነት ግን በኑሮ፣ በሰልፍ፣ በትግል፣ በተግዳሮት ውስጥ የምንማረው ትምህርት ነው። ጌታችን ኢየሱስ ክርስቶስ እምነት ጨምርልን ብለው ባሉት ጊዜ የወሰዳቸው ማዕበል ወደሚነሳበት ወደሞላበት ባህር ነበር። ጥብርያዶስ ባህር እነሱ ያደጉበት በተለይ እነ ስምዖን ጴጥሮስ፣ እነ ዮሐንስ፣ እነ እንድሪያስ አሳ እያሰገሩ የኖሩበት ያደጉበት ባህር ነው የገሊላ ባህር። ይሄ ባህር ለነ ስምዖን ጴጥሮስ ያሳደጋቸው ቢሆንም ግን አንዳንድ ጊዜ ደግሞ እግዚአብሔር ትምህርት ሲያደርገው የትምህርት ቤት ሲያደርገው ሌላ መልክ ይዞ ነው የጠበቃቸው። ዛሬ በከፍተኛ ማዕበል ውሃው እየገባ ወደ ታንኳይቱ እጅግ በሚያስፈራ ሁኔታ ነው ማዕበል የተነሳባቸው። ከሰማኑ በላይ ነው ማዕበሉ። እጅግ አስደንጋጭ ነው ማዕበሉ። ታውቃላችሁ፣ ወደ ጣና ገዳም ሄዳችሁ ምዕመናን በጣና ሐይቅ ላይ የሚነሳውን ከሰዓት በኋላ ወደ 10 ሰዓት አካባቢ የሚነሳውን ከፍተኛ ማዕበል ትዝ ይላችሁ እንደሆነ አላውቅም። ብዙዎቻችን የምንታመምበት፣ የምንጨነቅበት፣ የጠፋን የሚመስለን ወዮልን ያልንበት ማዕበል ገጥሞን ያውቃል። እና የበላነው ሁሉ ወደ ውጭ እስኪወጣ ድረስ ሰውነታችን ይታወካል። የባህር ማዕበል ሲነበብ እንደሚሰማው ቀላል አይደለም። የሞት ድምፅ ነው የምትሰሙት። ውሃ መካከል ማምለጫ የሌለ ይመስላችኋል። መሬት ይጠፋል። በተለይ ደግሞ ሌሊት ሲሆን ደግሞ የበለጠ የከፋ ነው። ይሄ የሌሊት ሰዓት ነው። በሌሊት ሰዓት ነው ጌታችን ይዟቸው ወደ ጌርጌሴኖን ባህር ማዶ ይጓዝ የነበረው እና ከፍተኛ የሆነ ማዕበል ናጣቸው እና ጀልባይቱ ውስጥ ውሃ ገባ። እነሱ ጀልባ ውስጥ ደግሞ የልባቸው መንፈሳቸው ውስጥ ፍርሃት ገባ። በጣም የሚገርማችሁ ከጌታችን ጋርም ሆነን ከእርሱም ጋር እየሰራን ከእርሱም ጋር እያደርን እሱን እየቀደስን እሱን እየዘመርን እሱን እየቆረብን እኛም አንዳንድ ጊዜ እንደዚህ እንሆናለን። ይገርማችኋል። ከየት እንደመጣ የማናውቀው የፍርሃት ማዕበል ልባችንን ይመታዋል። ማምለጥ እስኪያቅተን ድረስ፣ እስኪከብደን ድረስ፣ እስኪደክመን ድረስ ውሃው የባህር ውሃ ወደ ልባችን ሊገባ ይችላል። እግዚአብሔር ልጆች፣ ይሄ የደቀ መዛሙርቱ ፈተና በሕይወታችን ሊገጥመን የሚችል፣ በመንገዳችን በጎዳናችን ሊገጥመን የሚችል ፈተና ነው። የለመዱት ባህር ነው፣ ግን ማዕበል ተነሳበት። በለመድነው ስራ፣ በኖርንበት ትዳር፣ በለመድናት የቤተክርስቲያን ጉባኤ መካከል ከፍተኛ አውሎ ነፋስ ሊነሳ ይችላል። እግዚአብሔር ይህን ለምን ያደርጋል? ምንድን ነው ዓላማው? ይኸውላችሁ እኛ በቃል እንማራለን፣ በተግባር እንማራለን። እኛ ተኝተን እንማራለን፣ ከእንቅልፋችን ነቅተን እንማራለን፣ በህልም እንማራለን፣ በሆን እንማራለን፣ በህይወት ፈተና እንማራለን፣ በሰርግና በደስታ እንማራለን። መጽሐፍ ቅዱስ የቃና የገሊላ እንግዶች በክርስቶስ በረከት ውሃውን ወደ ወይን በመቀየሩ በረከት ተምረዋል። እምነትን አግኝተው ወጥተዋል። ደቀ መዛሙርቱም ሕዝቡን በእሱ አመኑ ተብሎ ተጽፏል። በሰርግ ቤት እምነት ተምረዋል። በማዕበልም ስፍራ ደግሞ እምነትን እንማራለን። እግዚአብሔር የሚያድን እንደሆነ፣ ታዳጊ እንደሆነ፣ እግዚአብሔር የመከራ መውጫ በር እንደሆነ፣ የአደጋ መውጫ የሚባል አይታችኋል። ህንፃ ላይ የአደጋ መውጫ በሮች አሉ፣ ትልልቅ ህንፃዎች። የኛ የአደጋ መውጫ በር መድኃኔዓለም እንደሆነ፣ ያደግንበትን ባህር ሊከዳን እንደሚችል፣ ያደግንበትን ሙያ፣ ያደግንበትን እውቀት፣ ያደግንበትን profession ሊከዳን እንደሚችል ነው የሚያሳየው። እና ማዕበሉ ከፍተኛ ውሃ ወደ ውስጣቸው ወደ ጀልባይቱ ያስገባ ነበር። ጌታ ወደተኛበት ጀልባ ማለት ነው። እንግዲህ ይታያቸው ክርስቶስ ወደሚያድርበት ሰውነታችን የፍርሃት ማዕበል ሊገባ ይችላል። አለ እኮ እኛ ውስጥ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎናል። መንፈስ ቅዱስ በእኛ ውስጥ አለ። ግን አንዳንድ ጊዜ የማዕበል ውሃ ይገባበታል ውስጣችን። ለምን እንደሆነ በማናውቀው ሁኔታ ልንፈራ እንችላለን። ለኑሯችን እንጨነቃለን፣ ለነጋችን እንጨነቃለን። ምን ይገጥመን ይሆን ብለን እንፈራለን። ይሄ ይደርስብኛል ብለን የምንፈራው ነገር አለ። አንድም ቀን አስቤ ተጨንቄ መኖሬን አላውቅም ተጠንቅቄ ይላል ቀሲስ እንዳልካቸው ሲዘምር። እናውቃለን። ተጠንቅቀን አይደለም የሚኖር ነው፣ አስበንም አይደለም የሚኖር። እዚህ የደረስነው እግዚአብሔር አይቶልን ነው። ግን አደብ አንገዛ፣ አርፈን አንቀመጥም። ሁሌ ለራሳችን እናስባለን። ልክ በሌለው ማዕበል እንመታለን። ይሄ የደቀ መዛሙርቱ የሕይወት ፈተና ነበር። እምነት ግን በዚህ ማዕበል ውስጥ በዚህ ፈተና ውስጥ ለደቀ መዛሙርቱ እንዲሰጥ እግዚአብሔር በጎ ፈቃድ ነበር። ማዕበልና ነፋስ፣ መከራና ወጀብ ለሰው ልጅ የሚሰጠውን ትምህርት ሰላምና ደስታ አይሰጥም። ሰው በሕይወት ማዕበል ውስጥ አልፎ ሲሰራ ሲማርና በሰላም ሲማር ይለያያል። ታውቃላችሁ፣ ቆዳችን ላይ ራሱ ጠባሳ ያለበት ቆዳና ተፈጥሯዊ ቆዳችን እኩል ነው። ጠንካራው የትኛው ነው? የተጠበሰው ብረት የመታው እሳት የነካው ቆዳ ጠንካራ ነው። በሕይወት ማዕበል ውስጥ ያለፈን ክርስቲያኖች ምንም ካልነካቸው ሰዎች የተሻለ በጣም ብዙ ነገሮችን የተማርን እንሆናለን። እግዚአብሔር በጎ ሐሳብና ዓላማ ይሄ ስለሆነ በማዕበል ጎዳና እንድናልፍ ይፈልጋል። በተለይ ደግሞ እንድናምነው ሲፈልግ በእንዲህ አይነት የሕይወት ትግል ውስጥ ከቶ ያወጣናል። ነፍሳችንን ግን ለሞት አሳልፎ አይሰጥም። ዳዊት እንዳለ መገሰጹን ገሰጸኝ፣ ነፍሴን ግን ለሞት አሳልፎ አልሰጥም። አይጨክንም። በሞት ጥላ መካከል አልፋለሁ አለ ዳዊት፣ ግን ክፉን አልፈራም። ክፉ ይደርስብኛል አልልም፣ ምክንያቱም ለክፉ የሚሰጥ አምላክ የለኝም። በሞት ጥላ መካከል ልታልፉ ትችላላችሁ። የሚያስፈሩ ነገሮች ገጥሟችሁ ሊሆን ይችላል። እግዚአብሔር ልጆች፣ ቤተሰቦች ግን አትሞቱ። ግን ምንም አትሆኑ፣ ምንም አንሆንም።
ውጭ የሚሰማውን የአውሎ ነፋሱን ድምፅ አትስሙ። የባህሩን ፉጨት አታዳምጡ። ባህሩ ዝም በል ሲባል ዝም ይላል። ግን ቢያንስ ከባህሩ ግን መሻል አለብን። ዝም በሉ፣ ተረጋጉ፣ እረፉ፣ እኔም አምላክ እንደሆንኩ እወቁ። ገዢ ነኝ፣ መጋቢ ነኝ፣ አስተዳዳሪ ነኝ፣ አኗሪ አሳዳሪ ነኝ። እመኑ፣ እወቁ፣ አምላክ እንደሆንኩ እወቁ የሚለንን ቃል ሰምተን እንረጋጋ ይገባል። እግዚአብሔር ልጆች፣ ተነሳ ጌታችን ነፋሱን ዝም በል ሲለው ዝም አለ። ከቃሉ ስልጣን የሚወጣ ምንም ነገር የለም። የትኛውም አይነት የህይወት ትግል ከእግዚአብሔር የቃል ስልጣን በላይ አይደለም። ሁሌ ለችግራችን የእግዚአብሔርን ኃይል ልንነግረው ይገባል። ለችግራችን ደካማነታችንን ልንነግረው የሚገባው የአምላካችንን ኃይሉን። ኃይሉ ብዙ ነው፣ ትድግናው ብዙ ነው፣ ፍቅሩ ብዙ ነው፣ ማዳኑ ብዙ ነው፣ ጥበቡ ብዙ ነው፣ ቸርነቱና ምሕረቱ ብዙ ነው። ይሄንን የእኛ ችግር መስማት አለበት። በእያንዳንዳችን ቤት ያለ መከራ ይሄን መስማት አለበት። እግዚአብሔር ያድናል ይታደግማል። ጌታችን ሲነሳ ሁሉ ጸጥ ይላል። የሚያፏጭ ዝም ይላል። የሚፎክር ዝም ይላል። የተነሳ አደብ ይገዛል። እግዚአብሔር ሲናገር ሰገባ ውስጥ ይገባል። ሰይፍ ወደ ሰገባ ይመለሳል። እግዚአብሔር ልጆች ለምንድን ነው ማታምኑብኝ ብሎ ገሰጻቸው ይላል ደቀ መዛሙርት። አለ እያልን አለልኝ ማለት የሚያቅተን ሰዎች፣ እግዚአብሔር አለ እያልን በመቅደሳችን አለ በሰማያት አለ እያልን የሆነ ቀን ግን እግዚአብሔር ለነፍሳችን የሚገደው የማይመስለን ሰዎች ስንጠፋ አይገድህምን ብለው ክብሩን የማይመጥን ነገር እንደተናገሩ እንዳንጠፋ ነው ከሰማያት የወረደው። እንዳንጠፋ ነው መስቀል ላይ የተዘረጋው ራቁቱን የተሰቀለው። እንዳንጠፋ ነው በጲላጦስ ጅራፍ የተገረፈው። እንዳንጠፋ ነው በአይሁድ ችንካር የተቸነከረው፣ በሮማውያን ውርደት መስቀል የተቀጣው እኛ እንዳንጠፋ ነው። ግን ሰው ሲፈራ የሚናገረውን አያውቅም። ሲደነግጥ የሚናገረውን አያውቅም። እግዚአብሔር ልጆች ከጌታ ጋር ስንሄድ እንዲህ ሊገጥመን ይችላል። እኛ የተሳፈርንበት ጀልባ ይኸውላችሁ፣ ሌሎችም ጀልባዎች ነበሩ ይላል። አልሰማችሁም? ቅድም ማዕበል ተነሳባቸው ተጨነቁ የሚል ትርክት ለእነሱ አልተተረከም። ከጌታ ጋር ሲሄዱ ግን በውሃና በእሳት መካከል አሳለፍከን እንደሚል እንደ ዳዊት ቃል በውሃ መካከል አሳለፋቸውና ነፋስና ማዕበል የሚታዘዙለት ጌታ እንዳለ አሳያቸው። አመኑ፣ ተደነቁ። ነፋሳትና ማዕበል የሚታዙለት ይሄ ማን ነው አለ ስምዖን ጴጥሮስ። ስምዖን ጴጥሮስ ሌላ ቀን ልክ እንዲሁ ባህር ላይ ሲራመድ አይቶት ልምጣ ልከተል ያለው ከዚህ ተምሮ ነው። ነፋስ የሚታዘዝለት ባህር እሺ የሚለው ጌታ፣ ጆሮ የሌለው ውሃ የሚያደምጠው ጌታ፣ ዓይን የሌለው ውሃ የሚያየው ጌታ ነው። የሚያገኝ ምንም አይነት ተራራ ፊት ለፊታችን ቢኖር ጌታችንን የሚሰማ መሆኑን እወቁ። ለጌታችንም ተግሳጽ የሚደነግጥ መሆኑን እወቁ። ምንም አይነት ጠላት ከፊት ለፊታችን ቢቆም ለክርስቶስ ፍቅርና ለድምፁ የሚታዘዝ መሆኑን እወቁ። እንዳትረሱ፣ ልባችን ሳይታዘዝለት እንዳይቀር። ነፋስ የሰማውን ጌታ፣ ባህር የሰማችውን ጌታ የማይሰማ ልብ እንዳይኖር እንጃ። የራሳችን ልብ ነው፣ የራሳችን ልብ ነው የሚያጠያይቀው። ነፋስ ይሰማዋል፣ ባህር ይሰማዋል። አይተናል። ሲከፈል አይተናል። ነፋስ ጸጥ ሲል አይተናል። ተራራ ሲንቀጠቀጥ አይተናል በእነ ስምዖን ጫማ ሰፊው። ነገር ግን የኛ ልብ ታዞለት እንደሆነ ራስን በደንብ መጠየቅ ይገባል። እግዚአብሔር ልጆች፣ ይህን ብሩክ ቃል ያስተማረን ጌታችን ይህን ብሩክ ሕይወት ያበራልን ንጉሳችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። መንፈስ ቅዱስ ይባርካችሁ። በዚህ ትምህርት እንደተማራችሁ ከታች ባለው የአስተያየት ሳጥን ውስጥ ጻፉ፣ comment አድርጉ። ሰዎች እግዚአብሔር ይባርካችሁ። Like ስታደርጉ፣ comment ስታደርጉ ቪዲዮ ከፊት ለፊት እንዲቀመጥ ይሆናል። ዘራችሁ ይባረክ።
እግዚአብሔር ልጆች እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ